ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ዋላችሁ ወይ? እንዴት አደራችሁ? ውድ ተመልካቾቼ እባካችሁ subscribe፣ like፣ share እያደረጋችሁ ይሄንን ቪዲዮ አበረታቱኝ ማለት ነው። እኔም መፖሰት አላቆምም። ከፈለገ ይታይ፣ ከፈለገ አይታይ። ዛሬ እንግዲህ ደግሞ በድጋሚ በአላዘርና በሄለን ነው የመጣሁት። አላዘርና ሄለን በ prank አልተቻሉም። ሄለን እንግዲህ በጣም አላዘር የሆነ እንደ ሽቶ ነገር የሚገማ ነገር ተነስንሶ ስለመጣ በጣም በቃ ሰላም ስትለው በጣም ከሽታው አንጻር ተሳቃ ልትሞት ነው። ምንድነው? ለምንድነው እንደዚህ የምትሸተው? ለምንድነው እንደዚህ? ምንድነው ሽታው? ከሱ እንደሆነ እያወቀች በቃ ለመቀየስም ከአካባቢው ነው፣ አመት በዓል ስለሆነ የታረደ ምናምን ምናምን ነገር ካለ ለዛ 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 ብላ በቃ ማሳበብ እየጀመረች ነው። እሱ ግን አስቀድሞ ተናግሯል። እና እንግዲህ ትትናዋ ማለት ነው ሰውን ያለ ማቆሸሽ ለመሞከር በጣም ብዙ ታግላለች። መጨረሻ ላይ ካሜራ አማኑን እግዚአብሔር የሰራችሁን ይስጣችሁ። ምንድነው ተቀብቶ የመጣው ግን ብለዋለች። በጣም እሱን ራሱ በቃ እኔ እንዲከፋው አልፈልግም፣ ግን ሽታው ከሱ ነው፣ ምን ተቀብቶ እንደመጣ አላቅም እያለች ነው። እሱ ደግሞ እቀፈኝ፣ እኔ አይደለሁም ሽታው ካንቺ ነው የመጣው ብሎ በጣም ግግም እያለ ነው። የሚገርም prank ነው ያደረገ። እንግዲህ ትትናዋንም በዛው እየተከታተላት ነው። ለምን እንደሆነ ባልሆነም ይወዳታል፣ ግን እሱም ትወደዋለች፣ ይዋደዳሉ። ግን በቃ ከቆሸሽኩም ቆንጆ ሽታ ካለኝም ለማየት እንግዲህ ወዲያው በወዲያው አንተ በቃ የሆነ አለ አይደለ የሆነ መጥፎ ቃላት ቶሎ ወደዛ ሄድልኝ ምናምን ትሸታለች ምናምን አላለችም። እና ምክንያቱም የሰው ልጅ ክብር አለው። እዚህ ጋር ደግሞ ልክ እኔ ስማት እሱ እቅፍ ሲያረጋት እሷ በቃ በግድ ነው ጉንጯን ብቻ የሰጠችው። በፊት እቅፍ ታረገውና ተጠመጠመበት ነበረ። በጣም ይገርማል። ግን በነገራችን ላይ እውነቱን ለመናገር በኔ ቦታ ቢሆን የሆነ እንትን ምንድን ነው አረቦቹ አንዳንድ ጊዜ ሲያስነጥሳቸው ሀሳስያ አለኝ። አብዛኛው አሁን ምግብ የማይሰሩት መዳሞች አሉ፣ ኬክ መስራት የማይችሉ እየፈለጉ በቃ ፍርኖ ዱቄት ምናምን ሲቀላቀሉበት እንደዚህ እንትን ሲያሹት ዱቄቱ ብን ብን ስል በጣም ስለሚያስነጥሳቸው ይሄንን ነገር መስራት የማይፈልጉ ኩሽና ውስጥ ከሽታው አንፃር ነው። እንግዲህ አሁን የምግብ ሽታ ታውቃላችሁ አይደለ? አረብ ሀገር በዘይት በምናምን በምናምን ነው የሚጠባበሰው ማለት ነው። እና ይሄንን እንኳን የማይችሉ አሉና እኔ ራሱ እንደነሱ ሀሳስዬ ይዞኛል። ከበረኪና በቃ እንጠቀማለን አይደለ? በረኪና እቃ ሲቆሸሽ ምናምን ማለት ነው። ከሱ እንትን ይዞኛል ሀሳስዬ ማለት ነው። አሁን እኔ ሄለን ቦታ ብሆን ደግሞ ቆሜ በቃ እዛው ወይ ሊያስመልሰኝ ይችላል፣ ወይ እዛው በቃ ጉንፋን ሊይዘኝ ይችላል፣ ከፊቱ ዞር ሳይል ማለት ነው። እና ግን እሷ አፍንጫዋን አልያዘችም። አንዳንድ ጊዜ ግን እሷም ትዕግስቷ አፍንጫዋንም አልያዘችም። በቃ ምነውም ብላ ነው እዚህ ጋር እንትን ያለችው ቁጭ ያለችው እና ሰራላትና አላዘር በጣም ሰራላት እና በጣም የሚገርም prank ነው ያረጋት። እሱም እንግዲህ ያውለታ እሷም አውለታ በወንድ ነው prank ያረገችው እና በጣም እንግዲህ አልተቻሉም ማለት ነው ሰዎቹ።
አልተቻሉም። ውድ ተመልካቾቼ ግን ይሄንን ቪዲዮ እስከ መጨረሻ እያያችሁ like እያረጋችሁ ቪዲዮን ጨርሱት። YouTube Studio ም ላይ በእውነት ሁለትም ሰው አየ አንድም ሰው አየ እየዘቀዘቀ ነው። ምክንያቱም ይሄ ማን እንዳጫወተ ማን እንዳላጫወተ YouTube እያሳየ ነው። ስለዚህ ይቅርታ። ስለዚህ ውድ ተመልካቾቼ ይህንን ቪዲዮ የማትጨርሱ ከሆነ አትጀምሩት፣ አትምጡ። እውነት ምንም ችግር የለውም። እኔ ቤት መታችሁ ቪዲዮ የማታዩ ከሆነ እግዚአብሔርን እኔ ለምን በግዴታ ማንንም ሰው ማምጣት አልችልም። እዚህ ጋር እንረዳዳ እንረዳዳ የሚባል ቋንቋ አለ አይደለ? አባባል እሱ ነው እንጂ ማንም ሰው መጣ ማንም ሰው አልመጣ ምንም ችግር የለውም። እግዚአብሔር ያለው ነው የሚሆነው። ግን ቢሆንም እና ቢሆንም ግን ብንበረታታ እርስ በራሳችን እንትን ብንሆን በጣም ደስ ይለኛል። በጣም ደስ ይለኛል። ግን እኛም መቼ ነው እንደዚህ ተመልካች ኖሮን ቪዲዮ የሚታይልን በራሳችን ቪዲዮ በራሳችን confidence በራሳችን መልክ እኛም መቼ ነው ብዬ ነው የምመኘው። እንግዲህ እግዚአብሔር ያውቃል ስለ ሁሉም ነገር። የሰው ልጅ የሚያውቀው ነገር የለም። ሄለንና አላዘርን እኔ ግን ሄለንና አላዘርን በነገራችን ላይ በጣም ነው የወደድኳቸው። ለምን ብላችሁ ባትጠይቁኝም እወዳችኋለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። እናንተም እንግዲህ በርቱ፣ ቪዲዮ አጫውቱ። በተረፈ ሄለን በቃ ሞዛዛ በቃ ሞዘዝ መዘዝ መዘዝ እያለች ነው ለምትናገረው ቃላቶች አላዘር በግድ ነው የሚያናግራት። እንግዲህ ሴት ልጅ ያው ረጋ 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 ስትል ነው የሚያምርባትና የተረጋጋች ነች ማለት ነው። የተረጋጋች ሴት ነች። እንደ ልጅነቷ አይደለም። በጣም ደስ ይላል። እኔ ወዳታለሁ። በነገራችን ላይ ትውልድ በቃ የተንቀለቀለች YouTuber አይደለችም። የሆነ በቃ ረጋ ያለች እኔ በግድ ሲያቅፋት ነው እምቢ ያለ ማለት እንደዚህ በቃ ቆም ብላ እንትን ስትል እየፈራች በትህትና ስትመልስ በዚያን ጊዜ ነው ምስኪን ሴት። ሌሎቹ ቢሆን አሁን ትሸታለች፣ ምኑ ላይ ደርሰህ ነው፣ ምኑ ለህ ነው፣ እንዴት ነው ምናምን በቃ እባክህ ወደዛ ዞር በል ዞር በል ብዬ ካለው ዞር በል ብዬ ካለው ነው የምትለው ሌላዋ ብትሆን ማለት ነው። እሱም ግን በቃ ጠጋ ጠጋ እያለ ሄዶ እየተርከፈከፈ እየመጣ የሚሸተውን ነገር ኧረ በስመ አብ። እና ውድ ተመልካቾች እንግዲህ በጣም ይቅርታ፣ የኔ እቃ እኮ ማቆሚያ የለውም። ማታ ቪዲዮ መስራት ሰንፌ ነው ደበረኝ።